قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يقول الله تبارك وتعالى في كتابه الكريم: يا بني آدم خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا إنه لا يحب المسرفين. وفي الصحيحين من حديث عبد الله بن مسعود رضي الله عنهما أن النبي صلى الله عليه وسلم قال: لا يدخل الجنة من كان في قلبه مثقال ذرة من كبر. فقال رجل: يا رسول الله، إن أحدنا يحب أن تكون ثوبه حسنة ونعله حسنة. فقال النبي صلى الله عليه وسلم: إن الله جميل يحب الجمال، الكبر بطر الحق وغمط الناس. الله በተከበረው ቁርአኑ يا بني آدم خذوا زينتكم عند كل مسجد፣ እናንተ የአደም ልጆች የሰው ልጆች ሆይ خذوا زينتكم ጌጣችሁን ውበታችሁን ያዙ አለ አላህ ተባረከ ወተዓላ። عند كل مسجد أي عند كل صلاة፣ ወደ ሰላት ስትነሱ ውበታችሁን ይዛችሁ ንጽህናችሁን ጠብቃችሁ ወደ ሰላት ቁሙ አለ አላሁ ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሐዲታቸው ላይ ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ባስተላለፈው የሚታወቀው ሐዲት ላይ لا يدخل الجنة من كان في قلبه مثقال ذرة من كبر፣ ልቡ ላይ ብናኝን የሚያክል ኩራት ያለበት ሰው ጀነትን አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። فقالوا يا رسول الله إن أحدنا يحب أن تكون ثوبه حسنة ونعله حسنة፣ አንቱ የአላህ መልእክተኛ ሆይ አንደኛችን ያማረ የሆነን ልብስና ያማረን የሆነን ጫማ ሲለብስ ደስ ይለናል፣ ማዕና እንፈልጋለን ይህንን ነገር፣ ይህ ከኩራት ነው ወይ ብለው ጠየቁ። ነቢዩ ዓለይሂ ሰላቱ ወሰላም ኢነላሃ ጀሚሉን ዩሒቡል ጀማል፣ አላህ ያማረ ነው ያማረን ነገር ይወዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተዋበን ነገር፣ ደስ የሚል ነገር፣ ውበትህን መያዝህ አላህ ተባረከ ወተዓላ ይፈልጋል። ወልኪብሩ በጠሩ ልሐቂ ወገምጡ ናስ፣ ኩራት ማለት ሐቅን መገፍተር መመለስና ሰዎችን የበታች አድርጎ ንቆ ማየት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ውበትን መጠበቅ፣ አንድ ሰው ንጽህናውን መጠበቁ እንዲሁም ደግሞ የሚያስውበውን ነገር መልበሱ ይህ ሸሪዓ ላይ የተፈለገ ነገር ነው። ማ ለም የኩን ተውበ ሹህራ፣ ኩራት እስካልፈለገበት ድረስ ለየት ማለት አው ደግሞ የበላይነት እስካልፈለገበት ድረስ አንድ ሰው ያማረን የሆነ ነገር መልበሱ ሸሪዓ የገፋፋበት የሆነ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢነላሃ ዩሒቡ አን ቱራ አተሩ ኒዕመቲሂ ዐለይክ፣ አላህ የዋለውን ውለታ አንተ ላይ የሰጠህን ስጦታ አንተ ስታንጸባርቅ ደስ ይለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይፈልገዋል። ያ አራቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ሲያዩት ተጎሳቅሏል፣ ልብሱ ተቀዳዷል፣ ትርምስምስ ያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም هل لك من مال፣ ገንዘብ ንብረት አለህ ወይ አሉት። ፈቃለ ነዓም፣ አዎን አለኝ አለ። ምን አይነት ሲሉት አላህ ተባረከ ወተዓላ ካማረው የተሻለውን ሰጥቶኛል፣ ከብትም አለኝ፣ ግመልም አለኝ፣ ባሮችም አሉኝ። ነቢዩ ዓለይሂ ሰላቱ ወሰላም አላህ እኮ አንድን ውለታ ከዋለልህ አንተ ላይ ያ ውለታ እንዲታይ ይፈልጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው አላህ ካገራለት አላህ ከሰጠው ያማረን መልበሱ ያ የተሻለ ነው። ሸሪዓ ደግሞ በዚህ መጥቷል፣ አነሳስቷል። ውበትን ከሚሰጠው ነገር ደግሞ ኢኽዋኒ ፊላህ አንድ ሰው ሙስሊም የሆነ ሰው ሊዘናጋበት የማይገባው ነገር ቢኖር ሉብሱል ዒማማ፣ ዒማማን መልበስ፣ ዒማማን ማሰር፣ አው ደግሞ ሀገራችን ላይ ጥምጣም ተብሎ የሚሰየመው ይህ ያማረና ጥሩ የሆነ ነገር ነው። إخواني في الله ነቢዩ عليه الصلاة والسلام ይለብሱ ነበር። ففي صحيح مسلم من حديث جابر بن عبد الله رضي الله عنه قال دخل النبي صلى الله عليه وسلم مكة وعليه عمامة سوداء، يعني مكة عام الفتح. ነቢዩ عليه الصلاة والسلام ወደ መካ ገቡ عام الفتح፣ መካን የከፈቱበት ጊዜ وعليه عمامة سوداء ጥቁርን ዒማማ አስረው ነቢዩ عليه الصلاة والسلام ወደ መካ ገቡ አለ። ነቢዩ عليه الصلاة والسلام ይለብሱ ነበር ዒማማን፣ አይተውትም ነበር። وأيضا في مسلم من حديث عمرو بن حريث رضي الله تعالى عنه قال كأني أنظر إلى رسول الله صلى الله عليه وسلم على المنبر وعليه عمامة سوداء. عمرو بن حريث ሲያስተላልፍ ነቢዩን عليه الصلاة والسلام አሁን እንደዚህ ማያቸው ይመስለኛል አለ። ሚንበር ላይ ሆነው ኹጥባ እያረጉ ጥቁርን ዒማማ ለብሰው አለ። ዒማማ ደግሞ የሚባለው ዒማማ ተብሎ የሚሰየመው ነገር ሲታሰር ነው። አማ እንደዚህ ከለቀቀው ፈዒማማ አይባልም። ዒማማ የሚባለው የታሰረው ነው። إخواني في الله ይህ ነገር ላይ መዘናጋት የለብንም። ናም የእስልምና ልብስ ነው፣ ሸሪዓዊ የሆነ አለባበስ ነው። እስልምና የመጣበት ነገር ነው። ዑለማዎች ኺላፍ አላቸው። አንዳንዶች መልበሱ እንዴት ነው ዓዳ ነው ወይንስ ዒባዳ ነው በሚለው፣ አንዳንዶች ዓዳ ነው አሉ። ዓዳ ነው፣ የአረቦች ተለምዶ ነው። ከዛ በኋላ ሙስሊሞች ጋር ተለመደ። የእስልምና ልብስ መሆኑ ይታወቃል። የእስልምና ልብስ መሆኑ ይታወቃል። ከፊሎች ሱና ነው፣ ነቢዩ عليه الصلاة والسلام ይለብሱት ስለነበረ ፈናም ነቢዩ عليه الصلاة والسلام ይለብሱ ነበር። ከዛም በፊት አረቦች ይለብሱ ነበር። ነቢዩ عليه الصلاة والسلام ደግሞ አረቦች ጋር የነበረውን ነገር ሲያረጉት እዛው ላይ ከቀጠሉበት አንድ ሰው ነቢዩን عليه الصلاة والسلام ለመከተል ብሎ ካረገው አጅር አለው፣ ሱና ነው፣ ዒባዳ ነው። ፈሊዛ አንድ ሰው ዒማማን ሲለብስ ነቢዩን عليه الصلاة والسلام ለመከተል ብሎ ከለበሰ፣ ነቢዩ عليه الصلاة والسلام ስለለበሱ የእስልምና ልብስ ስለሆነ ብሎ ከለበሰው አጅር አለው። ልብሱ العمامة፣ ዒማማ ላይ መዘናጋት የለብንም إخواني في الله። نعم መላኢካዎችም እንደሚለብሱ ዒማማን አንዳንድ ሐዲስ ላይ መጥተዋል። ሐዲስ ዓኢሻ رضي الله تعالى عنها أن رجلا أتى النبي صلى الله عليه وسلم فكلمه في شيء فقلت يا رسول الله من هذا؟ فقال أرأيتيه إنه جبريل. قالت رضي الله عنها وعليه عمامة سوداء أرخى طرفيها بين كتفيه. የሆነ ሰውዬ ወደ ነቢዩ عليه الصلاة والسلام መጥቶ አየሁት አለች ዓኢሻ رضي الله عنها። ዒማማን ለብሶ የዒማማውን ጫፍ ደግሞ ትከሻዎቹ መሃል ጥሎታል። ቢማዕና ወደ ጀርባው ማለት ነው። ነቢዩን عليه الصلاة والسلام ማን ነው ብዬ ስጠይቃቸው ከሄደ በኋላ አየሽው እንዴ ጅብሪል እኮ ነው አሉ ነቢዩ عليه الصلاة والسلام። والحديث فيه كلام على كل መላኢካዎች እንደሚለብሱ ያመላክታል። ፈናም የእስልምና ልብስ ነው፣ ሸሪዓዊ የሆነው አለባበስ ነው። ብዙ ሰዎች ቢዘናጉበትም መዘናጋት የለብንም። إخواني في الله ዒማማ መልበስ ላይ ዒማማ መልበስ የሽማግሌዎች ወይንም የአባቶች ያረጁ ሰዎች ብቻ አይደለም፣ የእስልምና ልብስ ነው። قال الإمام مالك عليه رحمة الله ولقد كنت ألبس العمامة وما في وجهي شعرة። ዒማማን እለብስ ነበር ፊቴ ላይ አንድ ጸጉር ሳይኖርብኝ አለ ኢማሙ ማሊክ عليه رحمة الله። ዒማማን እለብስ ነበር ፊቴ ላይ አንድም ጺም ሳይወጣብኝ፣ ማና የሸመገሉ ያረጁ ሰዎች ልብስ አይደለም ማለት ነው። ፈሊዛ ዒማማን መልበስ እስልምናን ግልጽ ማድረግ ነው፣ ሙስሊም መሆኑ ይታወቃል። ፈነዓም ወአይደን ብዙ የሆኑ ጥቅሞች አሉት፣ ከሐራራ ከብርድ ይጠብቃል። ወሊዛ ቂለ ሊአዕራቢይን تكثر من لبس العمامة فقال إن شيئا له أذنان وعينان لجدير أن يقى من الحر والقر። ዒማማን መልበስ ታበዛለህ አሉት ለአንዱ አዕራቢ። فقال إن شيئا له أذنان وعينان፣ ሁለት ጆሮ ሁለት መስሚያና ሁለት አይን ያለው ነገር ከፀሐይ ከሚያቃጥል ነገር ሊጠበቅ ተገቢ ነው አለ። بمعنى እለብሳለሁ ለዛ ነው፣ ከሐራራ ከመጥፎ ነገር የሚጠብቅ ነገር ስለሆነ ማለት ነው። فنعم فأمر مهم، أمر مهم لبس العمامة. وجاء عن الإمام الزهري عليه رحمة الله أنه قال العمائم تيجان العرب።
ኢማም ዙሁሪ عليه رحمة الله ዒማማ መልበስ የዓረቦች ዘውድ ነው አለ። ዘውድ የማዕረግ ልብስ፣ የክብር ልብስ ነው። فنعم فلذا ዒማማን መልበስ ይህ ማለት ደግሞ አረቦች ተለዩበት ማለት አው አረቦች አረጉት ማለት የነሱ ዓዳ ነው እኛ እናረገው ማለት አይደለም። የእስልምና ልብስ መሆኑ ግልጽ ነው። አሁን አንድ ሰው ዒማማን ሲለብስ በተለይ ሲያስረው ሙስሊም መሆኑ ግልጽ ነው፣ እስልምናው ይታወቃል ማለት ነው። فلذا علينا إخواني في الله بلبس الإمامة. አቡል አስወድ አዱዓሊ عليه رحمة الله سئل عن لبس العمامة فقال جنة في الحرب ومكنة من الحرب ومدفأة من القر ووقار في الندى ووقاية من الأحداث قال وزيادة في القامة. አቡል አስወድ አዱዓሊ عليه رحمة الله ዒማማን ስለመልበስ ሲጠየቅ ከፀሐይ ይከላከላል፣ ከብርድ ይጠብቃል። وجنة في الحرب ጦርነት ላይ ደግሞ ጋሻ ነው። ጦርነት ላይ ስትሆን نعم فكانوا يتلثمون بالعمامة በዒማማ ይጠቀለሉ ነበር ጦርነት ላይ። قال وزيادة في القامة አለ ቁመትም ይጨምራል አለ አቡል አስወድ አዱዓሊ عليه رحمة الله። فنعم ቁመትም የሚጨምር ነገር ነው። وهو عادة من عادات العرب አለ። ولذا العمامة العمامة إخواني في الله وخصوصا الشباب ወጣት የሆኑ ወንድሞች በተለይ ይዘናጋሉ ዒማማ ላይ መሆን የለበትም። ዒማማን መልበስ ማሰር በዛ ላይ فنعم ማሰር ሲባል ደግሞ ዒማማን ስታስረው በአንድ አስረህ አንዱን ጫፍ ወደ ትከሻ ማምጣት ይሄ አልተገኘም። فنعم አንዳንድ ዑለማዎች ያወግዙታል። ምክንያቱም ከነቢዩ عليه الصلاة والسلام የተገኘው ምንድነው? أርኻ ጠረፈይሃ በይነ ከቲፈይ ሁለቱን ጫፎቹ የዒማማው ነቢዩ عليه الصلاة والسلام ትከሻቸው መሃል ጣሉት። بمعنى ወደ ጀርባ ወደ ኋላ ማለት ነው። ይህ ነው ሱናው። فنعم ሱናን ተሐሪ ማድረግ እዛ ላይ አንድ ሰው ነይቶ ፈልጎ ነቢዩን عليه الصلاة والسلام ለመከተል ብሎ ካረገው فيؤجر ኢንሻአላህ አጅር ያገኝበታል። ነቢዩን عليه الصلاة والسلام መከተል ነው፣ ነቢዩ عليه الصلاة والسلام ያረጉት ነገር ስለሆነ። فلذا البس العمامة أيها الشاب عمامة لبس. فكان الشيخ مقبل عليه رحمة الله يقول كل واحد قال على كل طالب علم يلبس العمامة مع الاجتهاد. كإمام مقبل عليه رحمة الله በተጠቀሰው ሲያስተምራቸው መርከዝ ላይ ሁላችሁም ዒማማ ልበሱ ከኢጅቲሃድ ጋር ዒልም ላይ ከመጣር ጋር ይል ነበር። بمعنى اጅቲሃድ ከሌለ መታገል ከሌለ ዒማማ ጥምጣም መልበስህ ቦታ የለውም ማለቱ ነው። فلذا العمامة العمامة إخواني في الله لبس العمامة ብዙ ወንድሞች ይዘናጉበታል። ይህ መሆን የለበትም። ዒማማን መልበስ أمر مهم ይህ አሳሳቢ የሆነ ነገር ነው። فلا نتساهل فيه አንዘናጋበት። የእስልምና የሆነ ልብስ ነው። እሰር ዒማማህን ግልጽ አድርግ፣ እስልምናህን ሱናህን ግልጽ አድርግ። ዒማማ በመልበስ ዒማማን በማሰር ولا تتوانى فيه ወደ ኋላ አትበል በዚህ ነገር። فهذا تنبيه قصير على الطريق، نكتفي بهذا. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب.